ከየት ነው የመጣችሁት?
ከቶሌ ቀበሌ።
ቶሌ ቀበሌ ወለጋ ማለት ነው።
አዎ።
እሺ፣ ምን ነበር የነበረው ሁኔታ?
የነበረው ሁኔታ ምን እላያችን ላይ የደረሱብን ልጄን አሰቃይተው እላዋ ላይ ወገቧ ላይ ልጇን ገደሉባት። ባሏን ፊቷ ደፎ እሷ ባሷር ይዤ መጣሁ ወደዚህ።
እሷ የእርስዎ ልጅ ናት?
አዎ፣ የኔ ልጅ ናት።
መቼ ነው የመጣችሁት? አሁን እዚህ ስንት ቀን ሆነ?
እዚህ የገባ ነው ስንት ቀን ነው ልጅ? ቅዳሜ ነገ 8 ቀናችን ተገባ። እሷም ነፍሰ ጡር ናት።
አሁንም ነፍሰ ጡር ናት።
አዎ።
ሌላ ልጅ አልነበረም?
አለቻት አንዲት ሴት ልጅ።
እንዴት ነበር የነበረውን ሁኔታ እስኪ ንገሩን።
ዘየና ደም ነኝ። ወሩ ነው ባለኝ ተሞተ።
በዚሁ በእንትኑ በግርግሩ ነው?
አዎ፣ እዚሁ ግርግሩ መካከል ነው የሞተው።
እርስዎ ብቻዎትን ነው የመጡት?
ሴት ልጅ አለች።
እሷን ይዘው ነው የመጡት?
አዎ።
የነበረውን ሁኔታ ምን እንደደረሰብህ እስኪ ንገረን።
የነበረው ሁኔታ በጣም ከባድ ነው። ከባድ ነው። ከባድነቱ ደግሞ ያው ጅልማ አመታት ነው የተመቱት። እንዴት ነው መሰለ፣ አሁን እኔ አራት ልጆች ብተውብኛል። አራት ልጆች፣ አንደኛይቱ በወለደች በ15 ቀኗ ነው እስከ ህፃኑ የተመታችው፣ ሁለት ልክ በ15 ቀኗ ማለት ነው። እንደገና ሁለተኛዋ ደግሞ እንደገና የ16 ዓመት ወጣት ናት። ከዛ እንደገና ሶስተኛዋ ማለት ነው። እንደገና ከዛ ደግሞ የ6 ዓመት መካከል ላይ ያለ ልጅ ነው የሞተብኝ። ነገሩ በጣም ከባድ ነው። እኛ በሰዓቱም የለንም ነበር። ሁለት ልጆች ተርፈውልኛል። ከዛ ውስጥ ግን የተረፉት ያው ተንሻለው በማምለጥ ነው። በሩ ያለውን ነገር አንድም የተውት ነገር የለም። የመታን ደግሞ የታጠቀ ኃይል ነው። የተመታ ነው ደግሞ በዘመናዊ መሳሪያ ነው። ገበሬንን ውጭ እንወጣ 3 ሰዓት ላይ ነው እንግዲህ ይሄ እንትን ከውጭ ወደ ሰፈር ሚስት ልጅና ምናምን እናድናለን ብንሄድ ብለን ወደ መንደር ብንመጣ እንኳን መግቢያ ቀርቶ ሰናይፍሩ ተጠምዶ አሻግሮ ነው የጠበጠባቸው። አሁን ብዙ ልጆች የሞቱት በዛን ሰዓት ነው። ወደ ሰፈር ወደ ቤተሰብ ሲሮጡ ማለት ነው። ቤተሰብ ማዳን ሲመጡ እሱ ተጠምዷል። በቃ ዳር ላይ ቆሞ በቃ ልክ ከዛ የሚመጣው ተለቀመ። የሁሉ ህዝብ የምታየው በ77 ሄደ ነው። ግን ልጆች እየተደራጀ መሬት ሲጠብ እዛ ላይ አደራጅተው ነው። ከዛም በኋላ ግን ይሄ ክስተት ተከሰተ። አሁን ቤት ደግሞ እንደገና ሁለት ቤት ነው የተቃጠለ። ምንም ይዘነው የመጣን ነገር የለም። ይሄ የምታየው ማለት ነው። ምንም ነገር እንኳን አይደለም ንብረት ቀርቶ ከኋላ ጓዝ የሚጭናለ፣ ከፊት የሚገላለ፣ ከኋላ ዙሪያውን ከቦ ደግሞ የሚጠብቃለ ከዳር እንትን ያለ አንድ ነገር እንኳን ንብረት ይዘን ለመምጣት ቀርቶ ለህይወታችን ራሱ እነዚህን የተረፉ ልጆች ለማግኘት በስንት መከራ ነው ያገኘናቸው። እነሱን ይዘን አንዲት ነገር ምንም ነገር በቃ።
የመኖር ሰበብ ደራሽ ወገን ነው።
መከራው አልፎ ቀን እስኪወጣ
እሱ እንደጠመደ አመልጥለው እኔ አንቺ አምልጭ አለኝ፣ አመለጥኩ። እኔ ሳመልጥ አመለጥኩኝ። እሱም በ3 ሰዓት ተኩል ገደሉ። እኔ ደግሞ ጫካ ገብቼ ዋልኩኝ። ጫካ ገብቼ ስውል ማታ በ10 ሰዓት ወለድኩ። በ10 ሰዓት ወልጄ እዛው ጫካ ውስጥ ወለድኩ። እዛ ወልጄ ዝናብ ሲቀጠቅጠኝ አድሬ ኪያን ገባሁ።
ወደ ከተማ ከዛ የሚያመጣት?
አዎ፣ ወደዛ ገባን። ንብረት ምናምን ነገር ተቃጥሏል፣ ተጭኗል። ምንም የያዝነው ነገር የለም። ባዷችንን እኒህም ብቻ ይዤ አመለጥኩ። እኒህም ያው በዘመድ ገባን።
ልጅሽን እዛው ቀን ነው የወለድሽው?
አዎ፣ በ10 ሰዓት፣ ቅዳሜ በ10 ሰዓት። እሳቸውም ቅዳሜ ነው የሞቱት። ቅዳሜ በ10 ሰዓት ነው የወለድኩት።
አሁን ደህና ናት ልጅቷ?
ደህና ናት፣ ያው ምንም አትልም፣ ደህና ናት።
ማን ነው ስሙ?
መሐመድ ሰይድ።
መሐመድ ሰይድ።
አዎ።
እሺ፣ ምንህ ነው የሞተው?
አባቴ ነው።
አባት?
አዎ።
አንተ አይተኸዋል ነበር አንተ?
አላየሁትም።
የት ነው እሱ የሞተው?
ጫካ ነው።
ጫካ። እናንተስ?
እኛ ዳበና ነው።
እናንተ ቤት ነበራችሁ?
እቤት ዳበና ነው።
እሺ፣ ከዛ እናትህ ጋር ነው የወጣኸው ያመለጣችሁት እናንተ?
አዎ።
አይዞህ እሺ። እንግዲህ እነዚህ ህጻናት ወለጋ በነበረው ጭፍጨፋ ተርፈው የመጡ ህጻናቶች ናቸው። አገራቸው ቤታቸው እያሉ ቤተሰቦቻቸው አይደለም ለነሱ ለሌላ የሚተርፍ ሀብት የነበራቸው ሰዎች ናቸው። በነበረው ግጭት፣ በነበረው ጭፍጨፋ አሁን ደግሞ የሁሉንም እርዳታና ድጋፍ ይፈልጋሉ። ምግብ ይፈልጋሉ፣ መጠለያ ይፈልጋሉ። እዚህ ምንም ነገር የለም። እንግዲህ የሀርቡ ከተማ ህዝብ ከሚያደርግላቸው ነገር ውጭ ምንም ነገር የለም። እንደሚታወቀው ደግሞ የህፃናቶች ፍላጎት ብዙ ነው።